ወይዘሮ አይናለም ንጉሴ የገቢዎች ሚኒስቴር ሚኒስትር በመሆን ተሾሙ። የገቢዎች ሚኒስቴር ሚኒስትር የነበሩት አቶ ላቀ አያሌው በትምህርት ምክንያት ወደ ውጭ ሀገር ለመሄድ በሚኒስትሮች ምክር ቤት መሸኘታቸውን ተከትሎ ወይዘሮ አይናለም ንጉሴ መሾማቸውን የገቢዎች ሚኒስቴር በማህበራዊ ትስስር ገጹ አስታውቋል። ወይዘሮ አይናለም ንጉሴ በወሎ ዩኒቨርሲቲ ምክትል ፕሬዝዳንት፣ በግብርና ሚኒስቴር ሚኒስትር ዴኤታ እንዲሁም በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪ ሆነው ሰርተዋል። ሚኒስትሯ ወይዘሮ አይናለም ንጉሴ በዛሬው ዕለት የገቢዎች ሚኒስቴር እና በጉምሩክ ኮሚሽን የማኔጅመንት አባላት በተገኙበት የስራ ርክክብ ማድረጋቸውን ሚኒስቴር መስሪያ ቤቱ ገልጿል። ሩሲያ የአውሮፓ ሀገራት የተፈጥሮ ጋዝ የሚያገኙበትን ማስተላለፊያ ለ3 ቀናት ልትዘጋ ነው። የነዳጅ ማስተላለፊያ መስመሩ በጥገና ምክንያት ሐምሌ ላይም ተዘግቶ ነበር። የሩሲያ ጋዝፕሮም ኩባንያ የአውሮፓ ሀገራት የተፈጥሮ ጋዝ የሚያገኙበትን መስመር ሊዘጋ መሆኑን አስታውቋል። የሩሲያ የተፈጥሮ ጋዝ ወደ አውሮፓ የሚጓጓዝበት የኖርድ ስትሪም መስመር ነው ጋዝፕሮም ሊዘጋ መሆኑን ሮይተርስ ዘግቧል። የተፈጥሮ ጋዝ ከሩሲያ ወደ አውሮፓ የሚገባው በኖርድ ስትሪም በኩል ቢሆንም በፈረንጆቹ ከነሐሴ 31 እስከ መስከረም 2 ድረስ ግን አገልግሎቱ አይሰጥም ተብሏል። ኖርድ ስትሪም ለ3 ቀናት የሚዘጋው በጥገና ምክንያት መሆኑን ጋዝፕሮም አስታውቋል። የተፈጥሮ ጋዝ ማስተላለፊያ መስመሩ ጋዝን ከሩሲያ ወደ ጀርመን የሚያመላልስ መስመር ነበር። ድርጅቱ ለ3 ቀናት እንደሚዘጋ ማሳወቁን ተከትሎ ጀርመን የነዳጅ ክምችቷን መቆጠብ ጀምራለች። ጋዝፕሮም የኖርድ ስትሪም ነዳጅ ማስተላለፊያ ለ3 ቀናት እንደሚዘጋ ከገለጸ በኋላ በአውሮፓ የዋጋ ጭማሪ እንደሚከሰት ተገምቷል። ጀርመንም ይህንን ካየች በኋላ ለራሷ የሚበቃ ምርትን መቆጠብ ጀምራለች። በርሊን ቁጠባውን የጀመረችው በጋዝፕሮም መተማመን ስላልቻለችና እስከ መጨረሻው ቢቋረጥ በሚል ስጋት መሆኑን አስታውቃለች። ጋዝፕሮም መስመሩን ለ3 ቀናት ሊዘጋ መሆኑን ማሳወቁን በአውሮፓ የነዳጅ ገበያ ላይም ከፍተኛ ተጽዕኖ ሊያሳድር እንደሚችል ተፈርቷል። ከዩክሬን ሩሲያ ጦርነት በኋላ ስጋት ውስጥ የገባው የነዳጅ ገበያ የኖርድ ስትሪም መስመር ሲዘጋ በእንቅርት ላይ ጆሮ ደግፍ እንዳይሆን ተፈርቷል። ጋዝፕሮም የነዳጅ ማስተላለፊያ መስመሩን ሐምሌ ላይ ለ10 ቀናት ዘግቶ መቆየቱ ይታወሳል። መስመሩ ከተጠገነ በኋላ መደበኛ ስራውን እንደሚጀምር ኩባንያው አስታውቋል። የኖርድ ስትሪም መስመር በቀን 167 ሚሊዮን ኪዩቢክ ሜትር ማስተላለፍ የሚችል ሲሆን ከጥገና በኋላ ደግሞ 33 ሚሊዮን ኪዩቢክ ሜትር ማስተላለፍ እንደሚችል ተገልጿል። ታይዋን ቻይና ወታደራዊ ልምምድ ማድረጓን መቀጠሏን ገለጸች። ታይዋን የቻይና ጦር መርከቦችና ጀቶች በታይዋን ዙሪያ ልምምድ እያደረጉ ነው ብላለች። ታይዋን ቻይና አሁንም በታይዋን ዙሪያ ወታደራዊ ልምምድ ማድረጓን ቀጥላለች አለች። የታይዋን መከላከያ ሚኒስቴር 17 የቻይና ተዋጊ ጀቶችና አምስት መርከቦች በታይዋን ዙሪያ ታይተዋል። የቻይና ወታደራዊ ልምምድም መቀጠሉን አስታውቋል። በልምምዱ ወቅት አራት የቻይና ጀቶች በሰላም ጊዜ እንደ ወሰን የሚያገለግል የታይዋን ስትሬት አማካኝ መስመር ማለፋቸውን ሮይተርስ ዘግቧል። የአሜሪካ አፈ ጉባኤ ናንሲ ፔሎሲ ቻይና የግዛቷ አካል አድርጋ የምታያትን ታይዋንን መጎብኘታቸውን ተከትሎ ቻይና በጣም ግዙፍ የተባለ ወታደራዊ ልምምድ አድርጋለች። ቻይና ወታደራዊ ልምምዱን ያደረገችው ለፔሎሲ ጉብኝት አጸፋ ሲሆን በአጭር ቀን ይቆማል የተባለው ልምምድ እስካሁን ቀጥሏል ስትል ታይዋንን ድምጽ እያሰማች ነው። በፔሎሲ ጉብኝት ቻይና ክፉኛ ተቆጥታለች። ከፔሎሲ ጉብኝት በኋላም በአሜሪካ ሕግ አውጪዎች የሚመራ የልዑካን ቡድን ታይዋንን ጎብኝቷል። ምንም እንኳን አሜሪካ ከታይዋን ጋር መደበኛ የሆነ የዲፕሎማሲ ግንኙነት ባይኖራትም ከታይዋን ጋር ያላት ግንኙነት የማጠናከር ፍላጎት አላት። አሜሪካ ቻይና የግዛቷ አካል አድርጋ ከምታያት ታይዋን ጋር ያላት ግንኙነት በቻይና ዘንድ ተቀባይነት አላገኘም። ቻይና በቅርቡ የአሜሪካ አፈ ጉባኤ ናንሲ ፔሎሲ የታይዋን ጉብኝት ትንኮሳ ስትል የገለጸችው ሲሆን በፔሎሲ ላይ ማዕቀብ መጣሏ ይታወሳል። ቻይና በፔሎሲ የታይዋን ጉብኝት ምክንያት ከአሜሪካ ጋር የነበራትን ወታደራዊ ትብብር ማቋረጧን ማስታወቋ ይታወሳል።
ቭላዲሚር ፑቲን ገለልተኛ አጣሪዎች ወደ ዛፓሮዚያ ኒውክሌር ጣቢያ እንዲሄዱ ፈቃድ ይሰጣቸዋል አሉ። ሩሲያና ዩክሬን በኒውክሌር ጣቢያው ጥቃት በማድረስ እርስ በርሳቸው እየተካሰሱ ነው። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ገለልተኛ አጣሪዎች ጦራቸው ወደ ያዘው የዛፓሮዚያ ኒውክሌር ጣቢያ እንዲሄዱ ፍቃድ ይሰጣቸዋል ማለታቸው ቢቢሲ ዘግቧል። የዛፓሮዚያ ኒውክሌር ጣቢያ በተቆጣጠረው የሩሲያ ጦር እና በዩክሬን ኃይሎች መካከል በጣቢያው ጉዳት በማስከተል ትልቅ አደጋ ያስከትላል ሲል ተመድ በተደጋጋሚ ሲያሳስብ ቆይቷል። የሩሲያ ቤተ መንግስት ክሬምሊን ፕሬዝዳንት ፑቲን እና የፈረንሳዩ አቻቸው ውይይት ካደረጉ በኋላ አጣሪዎች እንዲገቡ እንደሚፈቀድላቸው ተናግረዋል። የቡድን ሰባት አባል ሀገራት የሩሲያ ጦር ከኒውክሌር ማብላያ ጣቢያው እንዲለቅ በተደጋጋሚ ሲጠይቁ ነበር። ተመድ በዩክሬን የኃይል የማመንጫ ጣቢያ አካባቢ የደረሰው ጥቃት በአካባቢው ከጦር ነጻ ቀጠና ይኑር የሚል ጥሪ ለማድረግ እንዳስገደደው መግለጹ ይታወሳል። ሩሲያና ዩክሬን ከአውሮፓ ትልቅ የሆነውን እና በዩክሬን የሚገኘው የኒውክሌር ኃይል ማመንጫ ጣቢያ ላይ ጥቃት በማድረስ እርስ በርሳቸው በመካሰስ ላይ ባሉበት ወቅት ተመድ ከጦር ነጻ ቀጠና እንዲቋቋም ሀሳብ ማቅረቡን ሮይተርስ ዘግቧል። በደቡባዊ ዩክሬን የሚገኘውና ሩሲያ በዩክሬን ልዩ ወታደራዊ ዘመቻ እንደጀመረች በሩሲያ ጦር ቁጥጥር ስር የዋለው የዛፓሪዚያ የኒውክሌር ኃይል ማመንጫ ጣቢያ ጥቃት ደርሶበታል ተብሏል።